ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ ይህ ሳምንታዊው የእንግዳ ክፍለ ጊዜ ነው። እንደሚታወቀው ኢትዮጵያ ውስጥ ምርጫ ሊካሄድ ነው። ውጤቱ ምንም ይሁን ምን ከዚህ ምርጫ ጋር በተያያዘ በተቃዋሚ ፓርቲዎችና በገዢው ፓርቲ፣ በምርጫ ቦርድና በተቃዋሚ ፓርቲዎች መካከል ውዝግብ መኖሩ በየጊዜው ሲዘገብ መቆየቱ ይታወቃል። በተለይም ባለፈው ሳምንት ውስጥ ምርጫ ቦርድ በሁለት ተቃዋሚ ፓርቲዎች ላይ የወሰደው እርምጃ አነጋጋሪ ሆኖ ሰንብተዋል። አሁንም መቋጫ የሌለው ጉዳይ ነው። ለፓርቲዎች ሊደረግላቸው ስለሚገባው የሕግ ጥበቃና የምርጫ ቦርድን የስልጣን ወሰን አስመልክቶ ከሕግ ባለሙያ ጋር ውይይት ልናደርግ ነው። እንግዳችን አቶ ጸጋዬ ረጋሳ ናቸው። አቶ ጸጋዬን ያነጋገርናቸው ከአውስትራሊያ ነው። አቶ ጸጋዬ፣ እንደገና እንኳን ወደ ኦሮሚያ ሚዲያ ኔትወርክ በደህና መጡ።
በፍቃዱ አመሰግናለሁ። እንደገና የእናንተ እንግዳ ለመሆን በመታደሌ እግዚአብሔር ይስጥልኝ።
በአንድ ሀገር ውስጥ ፓርቲዎች ምንድን ናቸው? ፓርቲ ሲመሰረት ምንድን ነው ፓርቲ ራሱ? በአንድ ሀገር ውስጥ ለፓርቲዎች የሚደረግላቸው የህግ ጥበቃስ እስከምን ድረስ ነው?
መልካም፣ ጥሩ ጥያቄ ነው። ፓርቲዎች ምንድን ናቸው የሚለውን ስናይ አብሮ ተያያዥነት ያላቸውንም አንዳንድ ጥያቄዎች ለማየት እሞክራለሁ። ፓርቲዎች ፋይዳቸው ምንድን ነው? አወቃቀራቸው እና አስተዳደራቸው ምን ይመስላል? ኃላፊነታቸውስ ምንድን ነው? መብታቸው ምንድን ነው? የፓርቲዎችን ጉዳይ የሚያስተዳድሩ ተቋማትስ በአንድ ሀገር ውስጥ ምን ይመስላሉ? የሚሉትን ለመዳሰስ እሞክራለሁ ፈጠን ፈጠን ብዬ። በመጀመሪያ ፓርቲዎች ዜጎች ፈቃድ፣ ነፃ ፈቃድ የሚመሰረቱ ማህበረሰባዊ ድርጅቶች ናቸው ብለን ብንወስድ አግባብ ይመስለኛል። በዜጎች ፈቃድ፣ በግለሰቦች ነፃ ፈቃድ የተለያዩ ማህበረሰባዊ ሀሳቦችን፣ ጥቅሞችን፣ ፍላጎቶችን ለመግለጽ፣ ለማሰባሰብ፣ ለማጠናከር እና በተደራጀ መልኩ እነዛ ጥቅሞችና ፍላጎቶች ተፈጻሚነት እንዲኖራቸው ለማድረግ ስንል የምናቋቁማቸው ማህበረሰባዊ ድርጅቶች ናቸው። ፓርቲዎች በ normal democracy ውስጥ civic institutions ናቸው፣ ሲቪክ ተቋማት ናቸው። ማለትም የጦር የወታደር ተቋም አይደሉም። ወታደር አይኖራቸውም። መንግስት አይደሉም። መንግስት የመሆን ፍላጎት አላቸው፣ መንግስት የማቋቋም እና የሲቪክ ማህበረሰብ ናቸው ተብለው ሊወሰዱ ይገባል። ፋይዳቸው ግለሰቦች በራሳቸው ሊፈጽሙ የማይችሏቸውን አንዳንድ ነገሮች፣ ሊቀርፏቸው የማይችሏቸውን አንዳንድ ችግሮች፣ ሊያስፈጽሟቸው ሊተገብሯቸው የማይችሏቸውን አንዳንድ ጥቅሞች በተቀናጀ ሁኔታ ማህበረሰባዊ የሆነ ድርጊት ወይም collective action በመውሰድ ችግሮቻቸውን እንዲቀርፉ፣ ሀሳቦቻቸውን እና ፍላጎቶቻቸውን፣ ጥቅሞቻቸውን እንዲያስጠብቁ የሚደራጁበት ተቋም ነው። የፖለቲካ ፓርቲዎች ቀደም ሲል እንዳልኩት የሲቪክ ተቋማት እንደመሆናቸው በመሰረቱ በነፃ የመሰብሰብ፣ በነፃ ራስን የመግለጽ፣ በነፃ የመንቀሳቀስ፣ በነፃ የመጻፍ እንደዚህ አይነት መብቶች ላይ ይመሰረታሉ። ምክንያቱም አንድ ግለሰብ ከሌላ ግለሰብ ጋር ተሰባስቦ ለመደራጀት መጀመሪያ ራሱን መግለጽ አለበት፣ ሀሳቡን መግለጽ አለበት። ተንቀሳቅሶ ሄዶ በነፃነት የሚመስሉትን ሰዎች ማግኘት መቻል አለበት። ከዛ ባሻገር የመሰብሰብ መብት ሊኖረው ይገባል። ከብዙ ሰዎች ጋር ቁጭ ብሎ ስለ ሀሳቡ እንዲወያይ ከተገናኘ በኋላ ራሱን መግለጽ አለበት። ለመገናኘት አሁን ባለው ዘመን ደግሞ በአካል መገናኘት ብቻ ሳይሆን መጻፍ ስላለበት፣ በጽሁፍ መገናኘት ስላለበት እነዚህ መብቶች የግድ ይላሉ። ስለዚህ ፖለቲካ ፓርቲዎች የአንድ አገር ዜጎች የመሰብሰብ፣ ራስን የመግለጽ፣ የመጻፍ፣ ሀሳብን ሳይከለከሉ የማገባት መብት ላይ የተመሰረቱ ተቋማት ናቸው። ይሄን ያህል ካልኩኝ ዋና ጥቅማቸው በተለይ በ liberal democracy ውስጥ፣ ይሄ representative democracy በሚባል የውክልና ዲሞክራሲ ስርዓት ውስጥ በመሰረቱ ህዝብን ወይም አንድን ቡድን በአንድ ጥቅም ዙሪያ፣ በአንድ ሀሳብ ዙሪያ የተሰባሰቡን ዜጎች መወከል ነው። በመንግስት ተቋማት ውስጥ መወከል ነው።
ከውክልናው ባሻገር ህዝቦች በመንግስት ተግባር አሰራር ውስጥ እንዲሳተፉ የማድረግ ፋይዳ አላቸው። የተሳትፎ መገለጫ ቻነል ማድረጊያ ተቋማት ናቸው ማለት ነው። የህዝብን ተሳትፎ ተራውና ተርታው ህዝብ፣ ግለሰብ በመንግስቱ ውስጥ ድምፅ እንዲኖረው የሚደረግበት፣ መንግስቱን የማቆም፣ የመከታተል፣ የመቆጣጠር እና የማፍረስ ስልጣኑን የሚጠቀምበት መንገድ ብዙ ጊዜ በፓርቲዎች ነው ማለት ነው። ባጭሩ ምን ማለት ነው? በ liberal democracy፣ at least በ representative democracy፣ በማንኛውም ዲሞክራሲያዊ ስርዓት ቤተ መንግስት የሚገባው በፖለቲካ ፓርቲዎች ባሉበት ሀገር የፖለቲካ ሀሳብ ነው እንጂ የፖለቲካ ጉልበት ወይም ጠመንጃ አይደለም ማለት ነው።
እነዚህ
ፓርቲዎች እንዲህ አይነት ነገር ከሆኑ፣ እንዲህ አይነት ተቋም ከሆኑ፣ technically speaking ምንድን እንዴት ነው የሚሆኑት? እንዴት ነው የሚዋቀሩት? ፓርቲዎች ሲዋቀሩ እንዳልኩት በግለሰቦች መሰባሰብ ይፈጠራሉ። ከዛ በኋላ በህዝብ አገልግሎት ስራ ውስጥ የሚሳተፉ ስለሆኑ፣ public service፣ በመንግስት ተግባር፣ አገርን በማስተዳደር ተግባር፣ ህዝብን በማስተዳደር፣ የህዝብን ችግር በመፍታት ተግባር ውስጥ የሚሳተፉ ተቋማት ስለሆኑ፣ ፓርቲዎች ስልጣንን የሚጠቀሙ፣ exercise የሚያደርጉ ተቋማት ስለሆኑ ከአመሰራረታቸው ጀምሮ የ public እይታ ይታያል። በእነሱ ላይ የማህበረሰብ አትኩሮት ወይም ህዝባዊ አትኩሮት ይታያል። ምክንያቱም የህዝብ ተቋምን ይወስዳሉ፣ የመንግስት ስልጣንን ይጠቀማሉና። ስለዚህ በመንግስት ህግ ወይም በህዝብ ህግ መሰረት ይዋቀራሉ። ለምሳሌ ኩባንያዎች በራሳቸው በውል እንደሚዋቀሩት ወይም የበጎ አድራጎት ድርጅቶች እንደዚሁ በሌላ መንገድ በራሳቸው መንገድ እንደሚዋቀሩት የፖለቲካ ፓርቲዎች ደግሞ በህዝብ፣ በህገ መንግስት፣ በህግ ይዋቀራሉ። ከተዋቀሩ በኋላ የህግ ስብዕና ይኖራቸዋል። ስለዚህ ግለሰቦች በግል የማያደርጓቸውን፣ ማድረግ የማይችሏቸውን ነገሮች ለማድረግ የተፈጠሩ የህግ ሰዎች ናቸው ማለት ነው። Legal personality ያላቸው። ስለዚህም ይከሰሳሉ፣ ይከሳሉ፣ ንብረት ያፈራሉ፣ ንብረት ያጣሉ፣ ይሸጣሉ፣ ይገዛሉ። ያው የብዙ ሰዎች፣ ከግለሰብ በላይ የሆኑ ሰዎች ናቸው ማለት ነው። እንደ ህግ ሰውነታቸው መብት እና ግዴታ አላቸው። ከዛም አልፈው ኃላፊነት ደግሞ ይኖራቸዋል። በተለይ መንግስት ሲያቋቁሙ now የሚዋቀሩት በስንት አይነት መንገድ ነው? በመጀመሪያ የሚያስፈልጋቸው ነገር የራሳቸው ህገ ደንብ ነው። ከዛ የራሳቸው ፕሮግራም ነው። ህገ ደንብ ይኖራቸዋል። የሚቋቋሙበትን ማቋቋሚያ መመስረቻ ሰነድ፣ ፕሮግራም ይኖራቸዋል። ምክንያቱም ህገ ደንቡን ራሱ የሚጽፉት በፕሮግራሙ ላይ ከተስማሙ በኋላ ነው። ፕሮግራም ማለት ሊያደርጉ የሚፈልጉት፣ ችግር ነው ብለው የሚያዩትን ነገር የሚገልጹበት፣ articulate የሚያደርጉበት፣ ችግራቸውን ለመፍታት የሚወስዷቸውን እርምጃዎች፣ ስትራቴጂዎች፣ እቅዶች የሚያሳዩበት፣ በአንዳንድ ጉዳዮች ላይ ያላቸውን አቋም የሚገልጹበት፣ ስለ ሀገራቸው፣ ስለ ህዝባቸው፣ ስለ ማህበረሰባቸው፣ በቅርብ ደግሞ በ community ያቸው ስላላቸው የወደፊት ራዕይ፣ የታሪክ ምልከታ፣ የችግር diagnosis፣ እነዚህን ሁሉ ነገሮች የሚገልጹበት ፕሮግራም ይኖራቸዋል። ስለዚህ governing ነገራቸው በመሰረቱ መጀመሪያ አከርካሪው የሚያስተዳድራቸው ነገር ህገ ደንባቸውና ፕሮግራማቸው ነው። ከህገ ደንባቸውም ይልቅ ፕሮግራማቸው፣ እነሱ የሚሉት ነገር፣ የነሱ ሀሳብ። ይሄ ነገር ምን ማለት ነው ታዲያ? ፓርቲዎች በሀሳብ ላይ የተመሰረቱ ከሆነ ምንን presume ያደርጋል? አገርም በሀሳብ ላይ የተመሰረተ የሚለውን presume ያደርጋል። አገርን የምናስተዳድረው በሀሳብ ነው የሚለውን፣ ስልጣንን የምንጠቀመው የሆነ ሀሳብ ለማስፈጸም ነው፣ ህጋዊ ሀሳብ ለማስፈጸም ነው የሚለውን ከግንዛቤ ይከታል ማለት ነው። Now በመጀመሪያ ምን አለ? ፓርቲዎች የሚተዳደሩበት ነገር፣ የሚዋቀሩበት መንገድ አንደኛ የእነሱ ስምምነት፣ የባለጉዳዮቹ የዜጎች ስምምነት፣ ሁለተኛ በዛ መሰረት የተወለደ ፕሮግራም፣ ሶስተኛ በዛ መሰረት በፕሮግራሙ መሰረት በፕሮግራሙ ላይ ተመርኩዞ የተቀረጸ የመተዳደሪያ ደንብ፣ ምናልባትም አራተኛ የአባላት ስነ ምግባር፣ ለራሳቸው ካላቸው code of conduct ስለሚያደርጓቸው ነገሮች code of conduct ያወጣሉ። እነዚህ ናቸው የመጀመሪያ ደረጃ first port of call ስለ አንድ ፓርቲ አወቃቀርና አደረጃጀት። ይሄንን ከጨረሱ በኋላ የህዝብ ተቋማት እንደመሆናቸው ለህዝብ ህግጋት ደግሞ ተገዥነት ይኖራቸዋል። ስለዚህ በመሰብሰብ ነፃነት ጉዳይ፣ የመደራጀትና የመሰብሰብ ነፃነት በሚገልጸው ህገ መንግስታዊ ማዕቀፍ ውስጥ ወጥተው ያንን ለማስተግበር በሚያስችሉ ህጎች እንዲተዳደሩ ይሆናል። ስለዚህ ሰው ሲወለድ የህግ ሰው እንደሚሆነው ተፈጥሯዊ ሰው፣ የህግ ሰዎች ደግሞ የህግ ተቋማት እንደ ፓርቲ ያሉ ሲመዘገብ ተወለዱ ይባላል ማለት ነው። Official ለማህበረሰቡ purpose ሲመዘገቡ ተወለዱ ይባላል። መዝጋቢ ተቋም ይኖራል ማለት ነው። Which is በእኛ ሀገር አሁን ለምሳሌ የብሔራዊ ምርጫ ቦርድ ማለት ነው። ሌሎች ህግጋት ይኖራሉ። የፖለቲካ ፓርቲዎች አመዘጋገብ፣ አደረጃጀት ህግ ይኖራል። ለምርጫ ለመሳተፍ ስለሆነ ለማንኛውም ፓርቲ በመጨረሻ ሁሉን ነገር የሚያደርገው ለምርጫ ነው እና በምርጫ ህጉ መሰረት ይተዳደራሉ እና እንደዚህ አይነት ህጎች ያስተዳድሯቸዋል። ስለዚህ ህገ መንግስት አንዱ ማዋቀር መተዳደሪያቸው ነው። ሁለተኛ የምርጫ ህጎች መተዳደሪያቸው ናቸው፣ በምርጫ በሚሳተፉ መጠን ማለት ነው፣ ወይም በምርጫ ለመሳተፍ የሚያስፈልጋቸውን criteria በመደንገግ መጠን። ሶስተኛ የፖለቲካ ፓርቲዎች አመዘጋገብ፣ ምዝገባ ወይም አደረጃጀት ህግ አለ። ከዛ በኋላ የፖለቲካ ፓርቲዎች የጋራ የስነ ምግባር ሰነድ ካለ እሱ ያስተዳድራቸዋል። ለአባላታቸው የራሳቸው ህገ ደንብና የራሳቸው code of conduct ማለትም የስነ ምግባር ደንብ፣ እነዚህ አንድ ላይ ተጣምረው የፓርቲዎችን ማስተዳደሪያ የህጋዊ ማዕቀፍ ይሰጡናል ማለት ነው።
በፓርቲዎች መካከል አሁን ቅድም ያነሳናቸው already መንግስት የህግ ጥበቃ እንደሚደረግላቸው፣ የህጋዊ ሰውነት ካገኙ በኋላ የህግ ጥበቃ እንደሚደረግላቸው፣ ከዛም ውጭ ደግሞ በምርጫ ወቅት ስለሚከተሉት ስርዓትና ደንብ የሚያስጠብቅ የራሱን የቻለ ድርጅት፣ ለምሳሌ በሀገራችን የምርጫ ቦርድ እንደምንለው፣ አንዳንድ ሀገሮችም የምርጫ ኮሚሽን እንደሚለው ይቋቋማል። ይሄ ይቆጣጠራቸዋል ብለናል። በፓርቲዎች መካከል ራሳቸው በአንድ ሀገር ውስጥ ሁለት ወይ ሶስት አራት ፓርቲዎች ሊቋቋሙ ይችላሉ። በእነዚህ በፓርቲዎች መካከል የሚፈጠሩ አለመግባባቶችስ በምንድን ነው የሚዳኙት? በሀገራችን በተለይ በኢትዮጵያ ተጨባጭ ሁኔታ አንጻር ካየነው እንዴት ነው የሚዳኘው? በፓርቲዎች መካከል የሚፈጠሩት አለመግባባቶች፣ በፓርቲው ራሱ በውስጥ ፓርቲ ችግሮች ሲፈጠሩ በምንድን ነው የሚዳኙት? ሀገራችን ህግ የሚለው አለው ስለዚህ ጉዳይ?
ፓርቲዎች በአባላቸው መካከል ክርክር ሲኖር፣ መለያየት ሲኖር እና አለመስማማት ሲኖር አለመስማማታቸው የሚፈቱባቸው መንገዶች በህገ ደንባቸው ውስጥ ይኖራቸዋል። ተቋማዊ መዋቅር ለምሳሌ እንደ ኦዲት ኮሚሽን ወይም የሆነ አይነት የስነ ምግባር ቁጥጥር ኮሚቴ፣ ጠቅላላ ጉባኤው ወይም ፖሊት ቢሮ፣ ማዕከላዊ ኮሚቴ፣ የበላይ ምክር ቤት ወዘተ የሚባሉ ስሞች ያሏቸው የተለያዩ የፓርቲው አካላት ይኖራቸዋል። እና እነዚህ አካላት የመጀመሪያ የራሳቸው ሂደቶች፣ የራሳቸው ስርዓቶች፣ ጭቅጭቅ ወይም ግጭት የሚፈቱበት ስርዓቶች በህገ ደንባቸው ውስጥ ስለሚኖር በዛ መሰረት ይፈጽሙታል። ለምሳሌ በአመራር አመራረጥ ላይ አሁን ሰሞኑን በኢትዮጵያ እንደታየው በአመራሮች አመራረጥ ላይ የተደነገገ በህገ ደንብ ውስጥ ያለ ስነ ስርዓት ይኖራል። ማን ይመርጣል፣ ማን ይሰይማል፣ nominate ያደርጋል፣ ማን ይመርጣል፣ ጠቅላላ ጉባኤው ምን ያደርጋል፣ ወዘተ የሚሉትን ማለት ነው። የመጀመሪያው port of call አሁንም የዚህም ጉዳይ ለግጭት መጀመሪያ የራሱ የተቋሙ የፖለቲካ ፓርቲው የራሱ ህገ ደንብ ነው መነሻ ነጥብ። Of course በህገ መንግስቱ ማዕቀፍ፣ በአገሪቱ ህጎች ማዕቀፍ፣ በምርጫ ህግ፣ በምርጫ ቦርድ directive መመሪያዎች ማዕቀፍ ውስጥ ማለት ነው። ግን መጀመሪያ የሚታየው ህገ ደንቡ ምን ይላል? ለምሳሌ ጠቅላላ ጉባኤው በተገኘበት አመራር አባላት ይመረጣሉ ከተባለ ጠቅላላ ጉባኤው quorum የሚሟላው ይሄን ያህል ሰው ሲገኝ ነው፣ 50% plus one ማለት ሲገኝ ነው፣ ወይም ደግሞ ሁለት ሶስተኛው አባላት ሲገኙ ነው፣ ወይም ደግሞ የተወሰነ ቁጥር threshold አስቀምጦ ይሄ ሲገኝ ነው የሚል ከሆነ ያ መፈጸም አለበት። ይሄ በህገ ደንቡ መሰረት ማለት ነው። ይሄ ሳይፈጸም ለምሳሌ quorum ሳይሟላ የተመረጠ አመራር አባል ካለ፣ በዲስፕሊን ጉድለት ታግዶ ወይም ደግሞ ተሰናብቶ ወይም ደግሞ በቅጣት ላይ ያለ አባል እያለ ይሄም ስርዓት ሳይሟላ በተለያየ ምክንያት የራሱ ህገ ደንቡ የሚጠይቀውን criteria ሳያሟላ አመራር ነው ተብሎ ሪፖርት ተደርጎ ለምርጫ ቦርድ ለምዝገባ ከተላከ ምርጫ ቦርድ ይሄንን ይቀበላል። በመሰረቱ ወደ እነሱ ጉዳይ አይገባም። በመጀመሪያ ነገር ግን ምርጫ ቦርድ ፓርቲዎችን ማብቃት ነው ስራው። By the way ለምርጫ ማብቃት፣ empower ማድረግ፣ ነገሮችን facilitate ማድረግ፣ የዜጎች የመምረጥ መብት እንዳይተጓጎል ማድረግ፣ የአባላት የፖለቲካ ፓርቲዎች ደግሞ የመመረጥ መብት እንዳይተጓጎል ለማድረግ ነው ዋና ዓላማው። መንግስት ማዋለድ፣ የዜጎች ራሳቸውን እንዲገልጹ ማድረግ፣ የዜጎች የምርጫ መብት እንዲጠበቅ፣ የፓርቲዎች የመመረጥ መብት እንዲጠበቅ ማድረግ ነው እንጂ መቆጣጠሪያና መከልከያ አይደለም። ይሄንን በደንብ አድርገን አስምረንበት ልንይዘው ይገባል። ከዚህ ዓላማ የተነሳ አንዳንድ ጊዜ ከማንኛውም ሰው ከማንኛውም ወገን አቤቱታዎችን ይሰማል። ስለዚህ በፓርቲው ውስጥ ቅያሜ ያላቸው ሰዎች የለም ፓርቲው በራሱ ህገ ደንብ መሰረት የሚያስፈልገውን criteria ያላሟሉ ሰዎችን ነው አመራር አድርጎ የመረጠው። ይሄንን በደብዳቤ ለምርጫ ቦርድ ሄደው ያቀርባሉ ወይም በአካልም ይገልጻሉ። በዚህ ጊዜ ነው እንደዚህ በራሳቸው መካከል ያለው ሽኩቻ በራሳቸው አወቃቀር ውስጥ መፈታት ሳይችል ቀርቶ ወደ ምርጫ ቦርድ በሄደ ጊዜ ተፎካካሪዎቹ ምርጫ ቦርድ ይሄዱና ይኸው በህገወጥ መንገድ ነው እንደዚህ ያደረጉት ይላል። በዛ ጊዜ ምርጫ ቦርድ okay እና ምን ላድርግ ይላል። እንደዚህ እንደዚህ ስለሆነ ይላሉ። ህገ ደንቡን ያቀርባሉ፣ እንደዚህ ያደርጋሉ። እና አሁን እንደሚታየው ማለት ነው እኛንን ብቻ ይህንን ያደርጋሉ። እንደዚህ ተብሎ የምርጫ ቦርድ ወደ ጉዳዩ እንደ ግጭት ፈቺ የተጠራ ጊዜ ምርጫ ቦርድ ያለ አድልዎ በሁለት መርህ ላይ ተመስርቶ ሊዳኝ ይገባዋል። መዳኘት እኮ አይደለም፣ ያው ነገሮችን ማስተካከል። አንደኛ ምርጫ ቦርድ ህጋዊነቱን ነው ማረጋገጥ የሚፈልገው። ማንኛውም ነገር ህጋዊነቱን ማረጋገጥ የሚፈልገው ደግሞ የዜጎች የመምረጥ መብት እንዳይጎዳ በመሰረቱ የፖለቲካ ፓርቲዎች፣ ድርጅቶች የመመረጥ መብት እንዳይጎዳ ይህንን ማቀላጠፍ facilitate ማድረግ ነው። እነዚህን ነገሮች በማድረግ ሂደት እነዚህን ለማድረግ ሲል የተቀመጡ ህጎችን በሙሉ ይተረጉማል ማለት ነው። ማለትም የእነሱን ህገ ደንብና ስነ ስርዓት ደንቦች፣ የስነ ምግባር ደንቦች ጭምር። ይህንን ሲያደርግ ልክ በአገር ምርጫ ላይ partisan እንደማይሆነው ለማንኛውም ፓርቲ እኩል ቅርበት እንዳለው ገለልተኛ እንደመሆኑ ለእነዚህኞቹም ለውስጥ አንጃዎች ወይም ክፍፍሎች በእኩል ቅርበትና በእኩል ርቀት ቁጭ ብሎ በገለልተኛነት ያስወስናል ማለት ነው። ምን ያደርጋል? በህገ ደንባቸው መሰረት የሚጠየቁትን ስነ ስርዓቶች እንዲከበሩ ያደርጋል። ስብሰባ መጠራት ካለበት ስብሰባ እንዲጠራ ያደርጋል፣ ይታዘባል። ሲያገኛቸው ፓርቲዎቹን ሁለቱንም አንድ ላይ ማለት faction ኦቹን ወይም የተለያዩ የፓርቲ አንጃዎችን ሲያገኛቸው አንድ ላይ ነው ማግኘት ያለበት። አንዱን ለብቻ አግኝቶ ተደብሎ አይደለም። ሁሉም የ public ተቋም እንደመሆኑ ሁሉም እኩል access ሊኖራቸው፣ እኩል አቅርቦት ሊኖራቸው ይገባል፣ ቅርበት ሊኖራቸው ይገባል። ሁሉም ድምጻቸው ሊሰማ ይገባል። Transparent በሆነ መንገድ በጽሁፍ መብታቸውን የሚመለከት ነገር ሁሉ በጽሁፍ ቢሆን የተሻለ ነው ለመከራከር እንዲችሉ። ይሄንን በማድረግ የራሳቸውን ህገ ደንብ ይዞ የሀገሪቱን ህግ ይዞ ትክክለኛ ምርጫ እንዲካሄድ ሊታዘብ ይችላል። ስለተጠራ ማለት ነው፣ ጭቅጭቅ ስላለ በመካከላቸው። ከዛ ውጭ ጉዳዩም አይደለም እና ታዝቦ ነገራቸውን facilitate አድርጎ ግጭታቸውን አስወግደው ጠንካራ ለመወዳደር የሚችሉ ህጋዊ ተቋም መሆናቸውን አረጋግጦ ዞር ይላል ማለት ነው። Now በእኛ ሀገር ተደጋግሞ የሚታየው ነገር በአገርም ደረጃ በምርጫውም ላይ ገለልተኛነት፣ ጥንቃቄ የተሞላው አካሄድ፣ transparent ማለት ግልጽነት እና እንዲሁም ያለ አድሎ የመፈጸም ነገር እና ብቃትም ጭምር ችግር ሆኖ ይታያል ተደጋግሞ። ስለዚህ አንደኛው ወገን እኔ ችግር አለኝ፣ ህገ ደንቤ ተጥሷል፣ እነዚህ ትክክለኛ ያልሆኑ ቡድኖች ናቸው እንደ አመራር ወደ እናንተ የተላኩት ወይም እጩ ተደርገው የተላኩት ተብሎ ሲደርሰው ቁጭ ብሎ ገዢው ፓርቲ ማንን እንደሚፈልግ ከዛ ፓርቲ ውስጥ የትኛው እነሱ የሚቀበሉት የትኛው እነሱ የማይቀበሉት እንደሆነ test አድርጎ የሚፈልጉትን ሹመው የማይፈልጉትን አስወግደው የሚሄዱበት ሁኔታ ነው የታየው። ይሄ ተደጋግሞ ከ2005 ምርጫ ማለት ከምርጫ 97 ተብሎ በተለምዶ የሚታወቀው ምርጫ ከዛ ጊዜ ጀምሮ የሚታይ ነገር ነው። ፓርቲዎች በትናንሽ ነገር ሁሉ ይጣላሉ። ማህተም እኔ ጋ ነው ያለው፣ ማህተም መጠቀም አይችልም፣ እከሌ መፈረም አይችልም፣ የሚፈርመው እከሌ ነው፣ እንደዚህ በሚል በትናንሽ ነገሮች እየተጣሉ ምርጫ ቦርድ የሚፈልጋቸውን ሰዎች የፓርቲው ባለቤት በስምም ሲጣሉ በውህደት መንገድ በጥምረት መንገድ፣ በህብረት መንገድ፣ እነዚህ ግንባር ምናምን በዚህም መንገድ ሁሌ ጭቅጭቅ በኖረ ጊዜ ሁሉ ምርጫ ቦርድ ወደ መንግስት የሚፈልገው፣ ማለት ገዢው መንግስት፣ ገዢው ፓርቲ የሚፈልገውን candidate ወይም እጩ ወደ መፈለግ ነገር እየገቡ እንደሆነ ተደጋግሞ ታይቷል። እናም ፓርቲዎች ግን የህግ ጥበቃ አላቸው። ያላቸው የህግ ጥበቃ መንገድ ነው። አንደኛ የራሳቸውን ነገር በራሳቸው እንዲፈጽሙ ያላቸው space ሊነካባቸው አይገባም። በመንግስት ሊቀደሙ አይገባም። አሁን እነሱ እዚህ sort out እያደረጉ ያኛው ቡድን ነው ይሄንን አርማ መጠቀም የሚችለው፣ ያኛው ቡድን ነው ይሄንን ማድረግ የሚችለው የሚለው የምርጫ ቦርድ ድንጋጌ አንዳንድ ጊዜ የራሳቸውን ጉዳይ በራሳቸው እንዳይጨርሱ በራሳቸው ያላቸውን space የመግፈፍ ነገር ነው። አንዱ እሱ ነው። ስለዚህ የራሳቸው space ኣቸውን እንዲኖራቸው ማድረግ ያስፈልጋል። ሁለተኛ of course እንደተጋጩ ሰዎች የማይስማሙበት ብዙ ነገር ስላለ ሊካረሩ ስለሚችሉ ያንን የሚካረሩበትን ነገር normalize ለማድረግ እንደ ነፃ ታዛቢ በመካከላቸው መገኘት። ለምን ፓርቲዎች እንዲፈርሱ ምርጫ ቦርድ መፈለግ የለበትም። ባጭሩ ጠንካራ እንዲሆኑ ነው። ለምን ፓርቲዎች ጠንካራ በሆኑ መጠን ዜጎች የመምረጥ መብታቸው የተሻለ ይጠበቃል። ፓርቲዎች፣ ድርጅቶች ደግሞ የመመረጥ መብታቸው የተሻለ ይጠበቃል እና candidate እጩዎቻቸውም ጭምር። ስለዚህ ይሄንን ለማየት ሲባል በፍጥነት ሄዶ መሀላቸው ገብቶ ተጠናክረው እንዲወጡ ማድረግ የሚያስችል space ይሰጣቸዋል። ሁለተኛ ምርጫ ቦርድ በሄደ ጊዜ በምርጫ ቦርድ ውሳኔ ያልተስማማ ወገን ወደ ፍርድ ቤት መሄድ ይችላል። ፍርድ ቤት ሄዶ የምርጫ ቦርድን ውሳኔ ፍርድ ቤቱ ሊያጸናው፣ ሊሰርዘው ወይም ደግሞ የተለያየ ነገር ሊወስን ይችላል። እዚህ በፍርድ ቤቱ ውሳኔ መሰረት የሚሆነው ነገር ይሆናል ማለት ነው። Now ፍርድ ቤት ሄደው ውሳኔ እስኪያገኙ ድረስ ግን ምርጫ ቦርድ የወሰነለት ቡድን የተወሰነለት ውሳኔ እንዲፈጸም ስለሚፈልግ፣ ለምሳሌ ማህተም ይሰጠኝ፣ ቢሮ የኔ ይሁን፣ ከቢሮ ይውጡ፣ እንደዚህ እንደዚህ ያለ ነገር ተወስኖለት ከሆነ ምርጫ ቦርድ እንዲያስፈጽምለት አቤት ማለቱ አይቀርም።
በምርጫ ጉዳይ የፍርድ ቤቶች ስልጣን ምን ድረስ እንደሆነ ወደ ኋላ ላይ እንመጣበታለን። ቅድምም እርስዎ እንዳነሱት በሀገራችን በኢትዮጵያ ባለው ተጨባጭ ሁኔታ ምርጫ ቦርድ ብዙ ጊዜ በፓርቲዎች መካከል እየገባ ድርጅቶችን፣ ፓርቲዎችን ሁለት ቦታ የመክፈል፣ ለአንዱ ወገን እውቅና የመስጠት፣ አንደኛው መንፈግ ነገሮች ይታያሉ እየተባለ ብዙ ጊዜ በፖለቲካ ፓርቲዎች ተቃውሞ ሲቀርብበት ይሰማል። እስካሁንም ድረስ በፊትም በኦሮሞ ብሔራዊ ኮንግሬስ ውስጥ የተፈጠረ አለ። አሁን ሰሞኑን ደግሞ በሌሎች ሁለት ፓርቲዎች መሪዎቹ እነዚህ ናቸው፣ እነዚህን ተቀበሉ እስከ ማለት ከቢሮአቸውም ድረስ ሄዶ እስከ ማስወጣት የደረሰ ስራ ተሰርቷል። በዚህም በኩል ምርጫ ቦርድ፣ የኢትዮጵያ ምርጫ ቦርድ ማለት ነው፣ በህግ በተሰጠው ስልጣን መሰረት ምን ያህል ነው ስልጣኑ? ይህንን ማድረግ መቻሉ ራሱ አግባብ ነው? ለፓርቲዎች መሪያችሁ እገሌ ነው ብሎ የመምረጥ ስልጣን አለው?
ነው ማድረግ ያለበት መሪያቸውን የሚመርጡበትን መንገድ እና ፎረም ማዘጋጀት ብቻ ነው። መሪዎቻቸውን የሚመርጡበት የራሳቸው ህገ ደንብ የሚለውን ድንጋጌ እንዲተገብሩት strictly መገኘት ብቻ ነው። ለምሳሌ አንዱ ቡድን quorum አልተሟላም ነበረ በተመረጠ ጊዜ ብለው አሉና ግን ሌላኛውን ወገን quorum ተሟልቶ እንደተመረጠ ሳያውቁ፣ ሌላኛውን ወገን ሳያገኙ እንደዚሁ ነው የወሰኑት። ብዙ ነገር አልተብራራም እና ይሄ ትክክል ነው ብዬ አላምንም። እኔ በግሌ በህጉም የሚያስኬድ አልመሰለኝም። ከቢሮ ውጡ፣ እንደዚህ አድርጉ፣ እንደዛ የሚለውም ማለት መሪዎች እነዚህ ናቸው ብሎ የመወሰን ምንም ጉዳዩም አይደለም። ምርጫ ቦርድ ሊያውቅም አይችልም። የአንድ ህዝብ፣ የአንድ ፓርቲ መሪዎች፣ worthy መሪዎች እነማን እንደሆኑ መወሰን የሚችሉት አባላቱ ብቻ ናቸው። ጠቅላላ ጉባኤው በየደረጃው የተለያየ አወቃቀር እንዳላቸው በዛ በአወቃቀራቸው መሰረት መወሰን የሚችሉት ራሳቸው ናቸው። የምርጫ ቦርድ ይሄን ማድረግ አይገባም። ውሳኔ ግን ከወሰነ፣ እዚህ ውስጥ ገብቶ ከወሰነ ውሳኔውን ለማስፈጸም ልክ ነው፣ ፖሊስ ጋርም የቀበሌ ጽሕፈት ቤትም በየደረጃው ያሉ ተቋማት ጉዳዩን እንዲፈጽሙ ለማድረግ ለማስገደድ ይችላል።
ምርጫ ቦርድ የህግ አስከባሪዎችን የማዘዝ ስልጣን አለው እንዴ? ለምሳሌ አሁን ሰሞኑን እንዳየነው ከአንድነትና መኢአድ የተባሉት ፓርቲዎች ምርጫ ቦርድ ሌላ መሪ ከተሰየሙ በኋላ ወይም መሪዎቹ እነዚህ ናቸው ካለ በኋላ ነባሮቹን ከተከራያችሁበት ቤት ውጡ፣ እዚህ ውስጥ መኖር የለባችሁም ብሎ ፖሊስ ልኮባቸዋል። እነዚህ ፖሊሶች የፍርድ ቤት ትዕዛዝ አልያዙም። ሰዎቹንም ከዛ ለማስወጣት አንዳንዶቹም እንደሚሉት መኪናችንን ሁሉ ፈትሸውብን ነው የወጣ ነው ወደሚል ነገር አላቸውና በቀጥታ በምርጫ ቦርድ ታዘው ነው የመጡት ፖሊሶች የሚል ነገር አለና ምርጫ ቦርድ የህግ አስከባሪዎችን የማዘዝ ስልጣኑ ምን ድረስ ነው?
ህጉ በዚህ ላይ የሚለው ነገር ግልጽ አይደለም የሚለው ነገር በእርግጥ በድርጅቶች መካከል ማለት በድርጅት አባላት መካከል፣ በአንድ የፖለቲካ ፓርቲ አባላት መካከል ያለ ግጭትን በሚመለከት አይደለም። ነገር ግን በፓርቲዎች መካከል በምርጫ ሂደት ውስጥ ከምዝገባ አንስቶ እስከ ቅድመ ምርጫ ባለው ሂደት ውስጥ ክርክር ባለ ጊዜ፣ አቤቱታ ባለ ጊዜ አንዱ ፓርቲ እንደዚህ ያለ ህግ ጥሰት አለ፣ እንደዚህ ያለ የምርጫን ሁኔታ ማዛነፍ አለ ብሎ ሙግት ባቀረበ ጊዜ በየትኛውም ደረጃ ለምርጫ ቦርድ ስሞታውን መጀመሪያ የሚያቀርበው ለምርጫ ቦርድ ነው እና ምርጫ ቦርድ በየደረጃው በወረዳ፣ በክልል፣ በፌዴራል ደረጃ ባሉ ጽህፈት ቤቶቹ በኩል አፋጣኝ ምላሽ መስጠት ይችላል ይላል። እና ምላሹን በውሳኔ መንገድ በገለጸ ጊዜ ምን ይላል? ህገወጥ ነገር ተፈጽሞ ሲሆን የህግ አስፈጻሚ አካላት ጉዳዩን እንዲከታተሉ የማድረግ ስልጣን አለው ነው የሚለው። ማለት ህጉን ለማስፈጸም በዛ ከህግ ሰዎች ጋር ይገናኛል ማለት ምንድን ነው? ለፖሊሶች ሪፖርት ያደርጋል ማለት ነው። ፖሊሶች የተባሉትን በውሳኔው መሰረት ያስፈጽማሉ ማለት ነው። አሁን አስቸጋሪው ነገር ምንድን ነው? ምርጫ ቦርድ የሚወስነው ውሳኔ እንደ ፍርድ ቤት ውሳኔ ነው ወይ? እንደ ፍርድ ቤት ትዕዛዝ ነው ወይ? ይሄ በዚህ በኢትዮጵያ ውስጥ ያለበት ጠቅላላ ያለ ችግር ነው። በህገ መንግስት አጣሪ ጉባኤ፣ በ House of በፌዴሬሽን ምክር ቤትም ዘንድ ውሳኔያቸው የፍርድ ውሳኔ ነው ወይ? የእነሱን ውሳኔ እንዲያስፈጽም የሚደረገው ተቋም ለምሳሌ ፖሊስ ምን ይዞ ነው የሚሄደው? የፍርድ ቤት ትዕዛዝ ቢሆን የፍርድ ቤት ትዕዛዝ ለማስፈጸም መጣው ብሎ ነው። ይሄ ፍርድ ነው ወይ? ለዚያውም ገና reviewable የሆነ ይሄ ነገር ግልጽ አይደለም ህግ ውስጥ። ህጉ የሚለው ከህግ ተቋማት ጋር የህግ ተቋማት የማስፈጸም እርምጃ እንዲወስዱ ሲመስለኝ፣ አንዳንዴ እንዲሁም ስለ ሰራዊቱም ይመስላል በተግባር ይታያል። የፖሊሶችን ብቻ ሳይሆን ማንኛውንም የህግ ተቋማት እንዲያደርጉ ማቀላጠፍ ይገባዋል ነው የሚለው። እና በዚህ ስልጣኑ ግን ያ ውሳኔው የፍርድ ያህል ስልጣን አለው ወይ? እና ፍርድ ልክ ፖሊስ የፍርድ ቤት warrant ወይም የፍርድ ቤት ትዕዛዝ ይዞ እንደሚሄደው እነሱ ያሉትን ደብዳቤ ይዞ ሄዶ እከሌን ከቢሮ ውጣ፣ እከሌን ማለት ይችላል ወይ? ይሄ ግልጽ አይደለም በህጉ። ግን የሚገርመው ነገር በጣም በዚህም case አሁን የተነሳው ጉዳይ ላይ የሚገርመው ነገር መሪዎች መሆን ያለባቸው እነከሌ ናቸው፣ የለም እነከሌ ናቸው የሚለውን ክርክር መዳኘት ካለበት ማድረግ የሚችለው በህገ ደንቡና በሀገሪቱ ህግ መሰረት criteria ውን የሚያሟሉ የይዘትም የሂደትም የ procedure ኡን ጭምር የሚያሟሉ መሪዎችን እንዲመረጡ facilitate ያደርግና በዚህ በዚህ ቀን በተካሄደ ስርዓት ባለው ምርጫ መሰረት ተሟልቶ የተመረጡት መሪዎች እነዚህ ናቸው ብሎ ከመናገር የበለጠ፣ ይህንን establish ከማድረግ የበለጠ እነከሌ ስለዚህ እቃ ንብረት አስረክበው ከዚህ መውጣት አለባቸው፣ እነከሌ ደግሞ እዚህ መቀመጥ አለባቸው የማለት ስልጣን ይሄ በጣም የማስፈጸም ስልጣን የለውም። ምክንያቱም ጉዳዩ የማን ነው መሪ የሚለው ነው። መሪዎቹ እነማን እንደሆኑ በትክክለኛው process መሰረት፣ procedure መሰረት ያንን ያስወስናል፣ facilitate ያደርጋል። ያ ከጨረሰ በኋላ አለቀ ማለት ነው። በተወሰነባቸው መሰረት ነገሮችን መከታተል ያለባቸው እነሱ ናቸው። የተቀየሙ ሰዎች ካሉ ውሳኔው ልክ አይደለም ያሉ ፍርድ ቤት ይሄዳል። ይፈጸምልን የሚሉም ከሆነ ለማስፈጸም ምርጫ ቦርድን ይጠይቃሉ። ምርጫ ቦርድ እንግዲህ ህጉ ግልጽ አይደለም ብያለሁ። ምክንያቱም ውሳኔያቸው ምን አይነት ይዘት ነው ያለው፣ ውሳኔያቸው ምን አይነት ውጤት ነው የሚኖረው፣ እንደ ፍርድ ቤት ውሳኔ እንደ ፍርድ ቤት ትዕዛዝ ነው ወይ የሚለው ግልጽ አይደለም። ግን ያንን ሊያደርግ ይችላል። ፍርድ ቤት የሚያመለክተው ወገን ደግሞ ፍርድ ቤት ጉዳዩን ስለጀመርኩኝ ይሄ ውሳኔ እንዳይፈጸም ብሎ የማገድ ይችላል። Okay። ይሄ እያለ እንዴት ነው ፖሊስ ልክ ሲጠራና ሂድ ሲባል ሄዶ እነከሌን ማስወጣት፣ መፈተሽ፣ ንብረቶችን ማለት ወረቀቶችን መመርመርም ይህንን ሁሉ የማድረግ ስልጣን የለውም። ግን ያው በእኛ ሀገር Embedded ናቸው ተቋማቱ። መንግስት በእንደዚህ አይነት የህግ እና የምርጫ ተቋማት ውስጥ ራሱን embed ስለሚያደርግ እንግዳ ነገር አይደለም።
ፓርቲዎች ኢትዮጵያ ውስጥ ያሉት በአሁኑ ጊዜ በምርጫ ቦርድ ላይ ከሚያቀርቧቸው ስሞታዎች ዋናው ራሱ ያወጣውን ሕግ እየጣሰ በእጩዎች ምዝገባ፣ በመራጮች ምዝገባ እና በሌሎችም ጉዳዮች ሕጉን ራሱ እየጣሰ ተገቢ ያልሆኑ ስራዎችን እየሰራ ነው። ለምሳሌ የታዛቢዎች ምርጫ ላይ ሕጉ በህዝብ ይመረጣሉ፣ ተቃዋሚዎችን በተገኙበት ይመረጣሉ ይላል። ግን ይሄ ሕጉ ተግባራዊ ሳይሆን ነው የተመረጠው የተፈጸመው እያሉ ነው ያሉት ሁሉም ፓርቲዎች ማለት ይቻላል። እነዚህ አለመግባባቶች ወይም መካሰሶች በፓርቲዎችና በምርጫው አስፈጻሚ አካል ወይም በቦርዱ መካከል ሲፈጠር ይሄንን ጉዳይ ወደ ፍርድ ቤት የመውሰድ ጉዳይ ነው የሚታየው እና እነዚህ አይነት ችግሮችን ለመፍታት የሀገራችን ፍርድ ቤቶች ስልጣን እስከምን ድረስ ነው?
በምርጫ ቦርድ ላይ የሚነሱ ስሞታዎች ብዙ ናቸው። እነዚህ ብቻም አይደሉም። Technical የሆኑ ትናንሽ ግድፈቶች ብቻ ሳይሆን በአጠቃላይ ተቀባይነቱ ራሱ ሁልጊዜም ዋና መጨቃጨቂያ ነጥብ ነው። ምርጫ በደረሰ ቁጥር ፓርቲዎች ሁሌ የሚያነሱት ነገር ምርጫ ቦርድ ገለልተኛ አይደለም፣ ምርጫ ቦርድ አባላቱ በገለልተኛነት የሚሰሩ ሰዎች አይደሉም፣ አደረጃጀቱ፣ አወቃቀሩ ደካማ ነው፣ ተቋማዊ ብቃት ያንሰዋል፣ የባለሙያ እጥረት አለው፣ በክልሎች ያሉት ጽህፈት ቤቶች regular አይደሉም፣ ከመንግስት ጋር ያለው ርቀት ቅርብ ነው፣ ምርጫ አስፈጻሚዎቹ መንግስት ነው የሚመለምላቸው፣ ማለት ኢህአዴግ ገዢው ፓርቲ ነው የሚመለምላቸው። እንዲህ እንዲህ ያሉ ስሞታዎች ስላሉ እንዲሁም ሁል ጊዜ ምርጫ በደረሰ ቁጥር የሚነሱ ሁለት ዋና ዋና ነገሮች፣ አንደኛ የምርጫ ቦርድ ገለልተኛነት ጥያቄ፣ የምርጫ ቦርድ ተቀባይነት ጥያቄ፣ ተቀባይነት ማጣት ቀውስ ውስጥ የሚኖር ተቋም ስለሆነ እንደ ህገ መንግስታዊ ተቋም አንደኛው እሱ ነው። ሁለተኛው የምርጫ ስርዓቱ ማለት ይሄ electoral ምንድነው representative proportional representation ወይስ first past the post የሚለው መንገድ ነው የሚለው ሁልጊዜ የሚነሳ ጥያቄ ነው። ልክ ቅድመ ምርጫ ፓርቲዎቹ ወደ ምርጫ ማለት በተለይ ተቃዋሚዎቹ ወደ ምርጫ እንገባለን፣ እንሳተፋለን፣ አንሳተፍም የሚለውን ከመወሰናቸው በፊት ከመንግስት ጋር መነጋገር ሲጀምሩ የሚነጋገሩት ይሄን ጉዳይ ነው። ምንድን ነው ያ የሚያሳየን? ያ signal የሚያደርገው መሰረታዊ የሆነ አለመተማመን አለ በምርጫ ቦርድ ገለልተኛነት፣ ተቋማዊ ብቃት ወዘተ አለመተማመን አለ። ለምንድን ነው ይሄ አለመተማመን ያለው? በቃ የተቀባይነት ማጣት ችግር አለው እና ምርጫ ቦርድ ከምንም ነገር በላይ ያለው ካፒታሉ ትልቁ እሴቱ መተማመን፣ የሚተማመኑበት ድርጅት፣ ለሁሉም ወገን የሚተማመኑበት ድርጅት ሆኖ መቅረቡ ነው። ይሄ ደግሞ ከዛ አይደለም የሚጀምረው፣ በህገ መንግስቱም ጉዳይ ላይ መተማመን ስለሌለ፣ በሀገሪቱም ማንነት፣ ማን ዜጋ ነው፣ ማን እንዴት ይደራጃል፣ በምን መንገድ ይደራጃል፣ እነዚህ ነገሮች ላይ ሁሉ ያለ መስማማት ስላለ ምንም ተማምነው የሚገቡበት ነገር አይደለም። አሁን ብዙ ጊዜ ትሰማለህ፣ cynic ይመስላል፣ ግን ምን ዋጋ አለው ምርጫው እንደሆነ ውጤቱ ገና ሳይጀመር እናውቃለን ምናምን የሚል ድምፅ ትሰማለህ። ለምን ምርጫ ቦርዱ ምን እንደሚወስን ይታወቃል፣ ፍርድ ቤቱም ከዛ ምን እንደሚወስን ይታወቃል የሚሉ ሰዎች አሉ። እና መሳተፍስ ምን ጥቅም አለው የሚሉ ሰዎች አሉ። ይሄ ዝም ብሎ መሰረት የሌለው ፍርሃት አይደለም። እናም ምርጫ ቦርድ ብዙ ስሞታዎች ያሉበት ተቋም ነው። እኔ በቅርበት አውቃለሁ። ከተባበሩት መንግስታት ድርጅት የልማት ፕሮግራም ጋር በሰራሁ ጊዜ አንዱ የምንሰራው የ democratic institutions፣ የዴሞክራቲክ ተቋማትን አቅም ማጎልበት የሚል ፕሮግራም ነበረን እና በዛ ፕሮግራም ውስጥ አንዱ የአቅም ማጎልበት ስራ እንዲሰራለት እርዳታ የምናደርግለት የነበረ ድርጅት የብሔራዊ ምርጫ ቦርድ ነው እና በዛ ሂደት የአቅሙን ሁኔታ assess ለማድረግ በጣም ሞክረን ነበር። እንግዲህ አእምሯዊ intellectual ብቃት፣ ተቋማዊ ብቃት፣ አደረጃጀታዊ ብቃት፣ financial የበጀት ብቃት ከሌለው አንድ ተቋም ብቁ ነው ሊባል አይችልም። ብቁ ባልሆነ በዛው መጠን ደግሞ ገለልተኛ መሆንም አይችልም። ለምሳሌ ምርጫ ቦርድ ለእያንዳንዷ logistical issue የመንግስት ሰዎች ጋር ደውሉ፣ በተለይ የኢህአዴግ ጽህፈት ቤት ደውሉ ከሆነ የሚጠይቀው፣ ለምሳሌ በክልል በተለይ የበቃ የጤና ቢሮ፣ የትምህርት ቢሮ መኪናዎችን ነው መጠቀም የሚፈልጉት እና እነሱን እየለመኑ እየተለማመጡ ማለት ነው ከሆነ ምንም ገለልተኛ ሊሆን አይችልም። በጣም በመንግስት በገዢው ፓርቲ ይሁንታና በጎ ፈቃድ ላይ ተመስርቶ የሚሰራ ነው። እንትን political edge ስላለው አይደለም፣ ለራሱ ለነከሌ መቅረብ አለብኝ ብሎ ስለሚያስብም አይደለም። አንዳንድ ጊዜ ብቃት ስለሌለው ነው። በቃ ምን ለማስፈጸም ያለው አማራጭ እነሱ ላይ መደገፍ ነው እና የብቃት ችግር እንዳለ አስተውለን ነበር። እና የብቃት ችግር ስላለ ያንን ብቃት ለማስራት እናይ ነበር። እና አደረጃጀቱ ምናምን ስናይ BPR እየሰራን ነው ይሉ ነበር። እና BPR ሰርተው HR እንደዚህ ነው መዋቅር፣ አስተዳደራዊ መዋቅር እንኳን ለመስራት ሲሞክሩ የገባኝ ነገር እኔ ያንን ሳየው ይሄ ተቋም ገና በጣም በጣም በደንብ ያልተደራጀ ተቋም ነው። እንዴት ነው 90 ምናምን ሚሊዮን ያለው አገር፣ ከግማሽ በላይ ወጣት የሆነ ሀገር፣ ስለዚህ ብዙ ሰው በምርጫ በእድሜው ካየ ለመምረጥ እና ለመመረጥ እድሉ ያለው ሰው አገር፣ በጣም ሰፊ vast የሆነ ግዛት ያለው አገር፣ እንዴት አድርጎ ነው ይሄንን ሀገር ምርጫ አስተዳድሮ መንግስት የሚያዋልደው ብዬ ሁል ጊዜ የሚከነክነኝ ነገር ነበር። ስለዚህ የአቅም ችግር፣ መሰረታዊ የሆነ የአቅም ችግር አለ፣ የገለልተኝነት ችግር አለ፣ የአሿሿም ችግር አለ። ማለት እነማን ናቸው? ለምሳሌ ከቦርድ አባላቱ በተወካዮች ምክር ቤት አቅራቢነት፣ በጠቅላይ ሚኒስትሩ አቅራቢነት ተወካዮች ምክር ቤት ይመርጣቸዋል። ካየሃቸው ከ secretariat ኃላፊው በቀር፣ general secretary የሚባለው ማለት ነው፣ ሰው በቀር ሌሎቹ ሌላ ስራ ነው ያላቸው። የመንግስት ስራ ነው አብዛኛዎቹ ያላቸው፣ የመንግስት ስራ ነው የሚሰሩት። ማለት part-timers ናቸው ማለት ነው። በወር አንዴ ይሰበሰባል ይላል ህጉ ቢያንስ። ስለዚህ እየመጡ ይሰበሰባሉ፣ ይሄዳሉ። ተመልሰው የሚሄዱት ወደ መንግስት ስራቸው ነው። የመንግስት ስራ ነው የሚሰሩት። እነዚህ አይነት ሰዎች እንዴት አድርገው ነው ይሄንን ከባድ ስራ 24 ሰዓት ቁጭ ብለው ትልልቅ ውሳኔ እየወሰኑ መንግስት ሊሆኑ በሚችሉ ሰዎችና ፓርቲዎች፣ ድርጅቶች ላይ አቋም እየወሰዱ ስራ መስራት? ይሄም እና ብዙ ነው በእነሱ ላይ ያለ ስሞታ። እና በትናንሽ በ specific ነገሮች ላይ፣ በመራጮች ምዝገባ፣ በእጩዎች ምዝገባ፣ በታዛቢዎች ምደባ ወይም ምርጫ፣ በእነዚህ ጉዳዮች ላይ ክርክር በኖረ ጊዜ፣ ማለት አቤቱታቸውን መጀመሪያ የሚያሰሙት ማንም ይሁን ማን፣ ገዢው ፓርቲም ሆነ ሌሎች ማንኛውም ተወዳዳሪ ፓርቲ የሚያሰሙት ለምርጫ ቦርድ ነው። ምርጫ ቦርድ የመጀመሪያ ውሳኔውን ይሰጣል። እንዲሁም ለአንዳንዶቹ በ5 ሰዓት ውስጥ፣ በ24 ሰዓት ውስጥ፣ በ48 ሰዓት ውስጥ እያለ ህጉ ይደነግጋል ምን አይነቶቹን ጥያቄዎች በስንት ሰዓት ውስጥ መመለስ እንዳለበት። ምክንያቱም ምርጫ is also about time፣ በሆነ ጊዜ ውስጥ የሚፈጸም ነገር ስለሆነ በፍጥነት ይላል። ይሄ ውሳኔ ያልተስማማቸው ከሆነ ወደ ፍርድ ቤት ማመልከት ይችላሉ ይላል። በየደረጃው በከፍተኛ ፍርድ ቤት፣ በክልል ጠቅላይ ፍርድ ቤት፣ በፌዴራል high court፣ በፌዴራል ከፍተኛ ፍርድ ቤት ድረስ ያቀርባሉ ጉዳያቸውን ይላል። እና የፍርድ ቤቱ ውሳኔ እስከሚሰማ ግን የምርጫ ቦርድ ውሳኔ ተወስዶ መቆም ያለበት ነገር ይቆማል። አንዳንድ ቦታ ለምሳሌ የህግ መጣስ አለ አመራረጥ ላይ ካሉ በዛ ላይ ተጨቃጭቆ ምርጫ ቦርድም ጥርጣሬ ካለው ምርጫውን ማስቆም ይችላል በተወሰነ ሰዓት። እና እንደዚህ ነው የሚለው። Now ለፍርድ ቤት የሚሄድ ሰው፣ ለፍርድ ቤት አቤት ብሎ ይግባኝ ጠይቆ ፍርድ ቤት የሚሄድ ሰው፣ እና ደስ የሚለው ነገር ኢትዮጵያ ውስጥ በሌላ ቦታ የሌለ አንዱ የምርጫ ቦርድ ውሳኔ ሲወስን በጽሁፍ ምክንያቱን ይገልጻል ይላል። ሲፈቅድም ሲከለክልም the right to a written reason በሌሎቹ ጉዳዮች ላይ ብዙ አናይም ኢትዮጵያ ውስጥ። እና በምርጫ ቦርድ ጉዳይ ግን እንደዛ ይላል። አንዳንድ ቦታ በጽሁፍ ይገልጻል ይላል። እና በጽሁፍ ምክንያት፣ የተጻፈ ምክንያት የማግኘት መብት አላቸው ማለት ነው ፓርቲዎች። ያችን የተጻፈች ምክንያት ይይዙና ፍርድ ቤት ይሄዳሉ። አንዳንዶቹ ለምሳሌ የህግ እውቅና የላችሁም፣ ገና የህግ ሰው አይደላችሁም ተብሎ ከምርጫ ቦርድ ሲወሰንላቸው ፍርድ ቤት መሄድ ይችላሉ ይላል። እና ፍርድ ቤት በምንነት ይሄዳሉ? ለዛ ክርክር ጉዳይ እንደ ህግ ተቋም፣ እንደ ከሳሽ፣ እንደ ህጋዊ ሰው ይቀርባሉ ሁሉ ይላል ምርጫ ህጉ። ይሄ በጣም ጥሩ ነገር ነው። ይሄንን ይዘው ፍርድ ቤት ሲሄዱ ፍርድ ቤት ምን ይወስናል? ፍርድ ቤት ይመረምራል። Ideally ይመረምራል። ያቀረቡትን claim፣ ያነሱትን ስሞታ፣ ማስረጃዎቻቸውን ይመረምራል፣ ይመዝናል። ትክክለኛ የመሰለውን ነገር በህጉ መሰረት ይወስንላቸዋል። ውሳኔውን ደግሞ ይወስዱና እነሱም ትዕዛዝ፣ የማስፈጸሚያ ትዕዛዝ ይዘው ሄደው ለምርጫ ቦርድ ያቀርባሉ። በዛ መሰረት ውሳኔ ይፈጸምላቸዋል። ፍርድ ቤት ምርጫ ቦርድን ማዘዝ ይችላል።
ፍርድ ቤት ምርጫ ቦርድን ማዘዝ አይደለም። ፍርድ ቤት ማንኛውም ዳኝነት ያደረገበትን ጉዳይ፣ የዳኝነት ያረፈበትን ጉዳይ እንዲፈጸም የመጠየቅ፣ እንዲሁም መጠየቅ ስልጣን ነው ያለው። በቃ እንዲፈጸም ብሎ ያዛል። ከዛ በኋላ የመፈጸም ግዴታ ሌሎች ተቋማት ላይ ነው፣ including ምርጫ ቦርድ።
ወደ ፍርድ ቤት ስንሄድ የምርጫን ጉዳይ የሚያይ የተለየ ፍርድ ቤት ይኖራል ወይስ ሌሎች ጉዳዮችን የሚያዩ የሲቪል እና የወንጀል ፍርድ ቤቶች፣ መደበኛ ፍርድ ቤቶች የምንላቸው ናቸው የሚያዩት ወይስ የምርጫ ጉዳይ በተመለከተ ሌላ ፍርድ ቤት አለ?
በመሰረቱ መደበኛ ፍርድ ቤቶች ናቸው። ግን የምርጫ ጊዜ ላይ የምርጫ ጉዳዮችን ብቻ እንዲያዩ dedicate የሚደረጉ chamber ኦች ይኖራሉ። ምክንያቱም ፈጣን አትኩሮት፣ ፈጣን ምላሽ የሚፈልጉ ውሳኔዎች ስለሚጠየቅ፣ ከፍርድ ቤት ስለሚጠበቅም በዛ ወቅት አንዳንድ chamber ኦች ማለት አንዳንድ ችሎቶች ለዚህ የምርጫን ጉዳይ ብቻ እንዲያዩ ለዛ season ቅድመ ምርጫ ከአንድ ሁለት ወር ጀምሮ፣ ቀድሞ ጀምሮ፣ ከምርጫ በኋላ ባሉ ጊዜዎች አንድ ሁለት ወር ለዚህ ብቻ dedicate የሚያደርጉ የፍርድ ቤቱ አስተዳደር ራሱ ማለት ነው የሚያደርገው አለ። የምርጫ ችሎት የሚባል ነገር የለም። Special division የለም። ግን ምን ያደርጋሉ ፍርድ ቤቶቹ? Last አንድ ሁለት ጊዜ ሁለት ምርጫዎች ዋዜማ ላይ ያየነው ነገር፣ ምርጫ 97 ከዛም በኋላ ባለው ጊዜ ለፍርድ ቤቶች ስልጠና ይሰጣሉ። ለፍርድ ቤቶች፣ ለህግ ተቋማት ወዘተ የምርጫ ህግን፣ የምርጫ ተቋማትን፣ የምርጫ አካሄድን በሚመለከት ስልጠና ይሰጣሉ። Orientation ነገር ማለት ነው። እና ያንን orientation የወሰዱ ዳኞች በነዛ የምርጫን ጉዳይ በሚያዩ ችሎቶች ይመደባሉ። ስለዚህ በተፋጠነ ስርዓት ጉዳዩን እንዲሰሩ ሲደረግ እንደነበር አስታውሳለሁ። ይሄን ስልጠና የሚሰጡት ብዙ ጊዜ ከባድ የመንግስት ባለስልጣናት ናቸው፣ ፖለቲከኞች ናቸው፣ ራሳቸው stake ያላቸው ናቸው። እና ሁሉ ጊዜ ዳኞቹም የሚቆረቁሯቸው፣ እኛም ስናይ ስንታዘብ ቅር የሚለን ነገር እነዚህ ሰዎች ሲያሰለጥኑ ጫና እያሳደሩ አይደለም ወይ? የራሳቸውን ፕሮግራም በራሳቸው እምነት እየገፉ አይደለም ወይ የሚል አንዳንድ ስሞታዎች ይነሳሉ። ግን ይደረጋል። ብዙ ጊዜ ለእንደዚህ አይነት ችሎቶች የሚመደቡትም ሰዎች በፍርድ ቤቱ ወይም በዳኞች አይን በአብዛኛው የመንግስት ደጋፊ ናቸው ወይም በፊት እኮ የመንግስት የፓርቲ አባላት ነበሩ ምናምን የሚባሉ ሰዎች ናቸው። እና ነፃነቱ ብዙም፣ በአጠቃላይ የፍርድ ቤት ነፃነት የህግ የበላይነት በሌለበት ሀገር ብዙ ሊባልበት የሚቻል ነገር ነው። የኛ ሀገር ያው የህግ የበላይነቱ እንደሚታወቀው።
አሁን ዋና ነጥብ አድርገን ያነሳነው ሰሞኑን ምርጫ ቦርድ በፓርቲዎች ላይ የወሰደው ጉዳይ ከህግ አንጻር ምን መምሰል እንዳለበት ነግረውናል። በአጠቃላይ በእርሶ ግምት ምርጫ ቦርድ ሰሞኑን በፓርቲዎች ላይ የወሰደው እርምጃ አግባብ ነው፣ አግባብ አይደለም?
አግባብ ነው፣ አግባብ አይደለም ብለን ለማለት ማየት ያለብን አንደኛ የተከራካሪዎቹ ወገኖች ያነሱበትን፣ የተከራከሩበትን ጉዳይ እና ተጨባጭ ሁኔታ እና የእሱን ዳራ context ኡን ማየት ያስፈልጋል። እና ያው ህጉን እና የፓርቲዎቹን ህገ ደንብ እና የነበረውን ሂደት፣ በመሪዎቻቸው አመራረጥ ላይ across the years የነበረውን ሂደት በቅርበት ማየት ያስፈልጋል። ስለ fact ኡ በተጨባጭ ስለሆነ ሁኔታ ብዙ ዝርዝር ነገር አውቃለሁ ብዬ አላምንም። በሚዲያ ከተነገረው በላይ ብዙ አላውቅም። ነገር ግን በመርህ ደረጃ እኔ ቅድምም እንዳልኩት አንድ ምርጫ ቦርድ በፓርቲዎች የውስጥ ግጭት፣ የውስጥ ክርክር ጉዳይ ላይ ገብቶ የሚዳኝበት ሁኔታ የሚኖረው እነሱ በራሳቸው ህግ፣ በራሳቸው ህገ ደንብ መሰረት፣ በራሳቸው ተቋማት ውስጥ ያሉ ድንጋጌዎችን ጥሰው አንደኛው ስሞታ ይዞ በሄደ ጊዜ ነው። በዛ ጊዜ ማድረግ የሚገባው ህገ ደንባቸው በትክክል እንዲተገበር፣ የህገ ደንባቸው criteria በትክክል እንዲተገበር፣ ህጉ የሚጠይቀው ነገር የምርጫ ህግ፣ የፖለቲካ ፓርቲዎች ምዝገባ ህግ፣ እነዚህ ነገሮች የሚጠይቀው ነገር መሟላቱን ማረጋገጥ፣ በእነዚህ ህግጋት መሰረት ትክክለኛ መሪዎች አመራረጥ ተካሂዷል ወይም አልተካሄደም ብሎ መወሰን፣ ተካሂዶ ከሆነ መሪዎቹ እነከሌ ናቸው ብሎ declare የማድረግ፣ እዚህ ድረስ ስልጣን አለው። በእነሱ ስሞታ ምክንያት ማለት ነው፣ ያው ተጋብዞ ይሄንን ውሳኔ አድርጎ ይሄን declaration ባቸው ተጥሷል አልተጣሰም የሚለውን ማለት ነው። የህግ criteria ተሟልቷል አልተሟላም የሚለውን አይቶ መሪ ትክክለኛ በህግ መሰረት በህገ ደንብ መሰረት የተመረጠው መሪ ይሄ ነው ወይም እነዚህ ናቸው የአመራር አካላት ብሎ ውሳኔውን ከወሰነና ይሄንን ለፓርቲዎቹ በጽሁፍ ከገለጸ በኋላ ለሚዲያም እንደ ህጉ demand እንደሚያደርገው በህጉ መሰረት ለሚዲያም ለ public ኩም ከገለጸ በኋላ እዛ ጋር ያበቃል። ይሄን ማድረግ ይችላል? በመሰረቱ አይችልም። እንዲችል የሚያደርጉት ፓርቲዎቹ በራሳቸው ኦዲት ኮሚሽን፣ በራሳቸው የቁጥጥር ኮሚቴ፣ በራሳቸው የስነ ምግባር ኮሚቴ፣ በራሳቸው ማዕከላዊ ኮሚቴ፣ የበላይ ምክር ቤት ወዘተ እርከኑን ጠብቆ በራሳቸው ችግራቸው መፍታት አቅቷቸው አንደኛው ወገን ስሞታ ለምርጫ ቦርድ አስገብቶ ጉዳዩ ጭቅጭቅ ሲሆን ነው። ይሄን ማድረግ ይችላል። ግን አሁን በእነዚህ ሁለት ፓርቲዎች ጉዳይ ምን እንዳደረገ specifically በጣም አውቃለሁ ዝርዝር ነገር ብዬ አላምንም። የማውቀው ያህል ግን በሚዲያ የሰማሁት ያነበብኩት ያህል የሚነግረኝ ትንሽ ከልኩ ያለፈ ርቀት የሄደ፣ እንዲሁም አሁንም ራሱ መሪዎች ያላቸው ሰዎች የህጉን criteria የሚያሟሉ እንዳልሆኑ ይሰማኛል። ይሄ የኔ እምነት ነው። ነገር ግን እነሱ አሁንም ፍርድ ቤት ሄደው ደግሞ ያንን ውሳኔ contest የማድረግ መብት አላቸውና ፍርድ ቤቱ ደግሞ ምን እንደሚወስን የምናየው ይሆናል ማለት ነው።
የኦሮሚያ ሚዲያ ኔትወርክ ሰሞኑን በምርጫ ጉዳዮች ላይ ተከታታይ ዘገባዎችን እያቀረበ ይገኛል። ተቃዋሚ ፓርቲዎችንም እየጠየቀ፣ ቦርድንም መንግስትንም እየሞከረ፣ ይልቁንም ደግሞ ህብረተሰቡን እስከታች ድረስ ወርዶ አንዳንድ አስተያየቶችን እየሰበሰበ ነው። ይሄን ስራም እንቀጥላለን። አብዛኛው እስካሁን ያገኘናቸው ሀሳቦች እንደሚሉት በዚህ ምርጫ ከበፊቱ ምርጫዎች የተለየ የሚጠበቅ ነገር የለም፣ የሚያሸንፈው ይታወቃል። ስለዚህ ለተሳትፎ ብቻ ነው የሚል ነገር ከፓርቲዎች ሳይቀር ይሰማል። በዚህ ጉዳይ ላይ ምንድን ነው እንደ ዜጋም እንደ አንድ ታዛቢም የእርስዎ አስተያየት ምንድን ነው? ከሚቀጥለው ምርጫ ምን ይጠብቃሉ?
ይህ ከባድ ጥያቄ ነው። ነገር ግን ሰዎች ለምን እንደዚህ እንደሚሉ እረዳለሁኝ። ማለት የተለየ ነገር አናይም። አንደኛው ያው እስካሁን ድረስ የተለየ ነገር ስላላየን፣ ምርጫ ቦርድም ገለልተኛ ነው ብለን ስለማናምን፣ ፍርድ ቤቶችም አቅምና ስልጣን አላቸው ብለን ስለማናምን፣ ጥሩ ዳኛ አለው ብለን ስለማናምን ብዙም አዲስ ነገር አንጠብቅም ይላል። ግን ከዛ ይልቅ ሌላ ነገርም አለ። የኢህአዴግን ባህሪ የመረዳትም ነገር እና በዛም ተስፋ የመቁረጥ ይመስለኛል። ኢህአዴግ በምርጫ ተሸንፎ ስልጣን በሰላማዊ መንገድ ለማስረከብ ዝግጁ ነው ወይ? ኢህአዴግ ምርጫን የሚያየው እንዴት ነው? ኢህአዴግ ፓርቲዎችን እና ፓርቲ ራሱን ኢህአዴግ እንደ ፓርቲ እንደ ድርጅት ከመንግስት ለይቶ ያያል ወይ ብለው ሲጠየቅ ብዙ ሰው የሚመልሰው መልስ አሉታዊ አያይም ብለው የተለያዩ ምልክቶች አሉ። እኔም የምጠይቀው ኢህአዴግ በመሰረቱ ምርጫ ሲያካሂድ ስልጣኑን የበለጠ ተቀባይነት እንዲያደርግ ለማድረግ በተለይ በዓለም አቀፍ ማህበረሰብ ዘንድ ወይም ደግሞ ይሄን የተለመደ የሊበራል ዲሞክራሲ ቋንቋ የመናገር አሁን facility ው ኖሯቸዋል። ምክንያቱም ምርጫ ቋንቋ ነው፣ የተቀባይነት ማግኛ አንዱ መንገድ ነው እና ለ ritual ለመፈጸም ያው የተለመደ የ5 ዓመት ተግባር ለመፈጸም ነው ወይስ ምንድን ነው ብሎ የሚያየው? ምርጫ በመሰረቱ ምንድን ነው? ፖለቲካ በሌላ መንገድ፣ ጦርነት በሌላ መንገድ ማለት ነው። ማለት በሌላ እንዴት ነው ራሳቸውን የሚያዩት? ራሳቸውን አሁንም እኮ እንደ ታጋይ ነው የሚያዩት። ለተቃዋሚዎች ውስጥ ምርጫ ማለት ምን ማለት ነው? አላማውስ ምንድን ነው? ምንድን ነው የሚፈልጉት ከምርጫው? Ritual መፈጸም ነው፣ ማስፈጸም ነው? አሁን መፈክሮች አሉ እኮ፣ ነፃነት ይላሉ። ነፃነት ከማ ከምን የማን ነፃነት? በዛ ነፃነት ውስጥ ተጠቃሚው ማን ነው? ምንድን ነው ነፃ ማድረግ ማለት? ተቀናቃኝን ማጥፊያ መንገድ ነው ምርጫ ስለዚህ ጦርነት በሌላ መንገድ ማለት ነው፣ በሁለቱም ወገን ማለት ነው፣ ወይስ ፖለቲካ ነው? ማለት በሌላ አገላለጽ armed ናቸው ወይስ disarmed? Really disarmed ናቸው? Civic participation ነው ወይ ምርጫ? እናም በዛ መንገድ ስልጣን ለመረካከብ ተዘጋጅተናል ወይ? ተቃዋሚዎቹ አገር ለማስተዳደር የሚበቃ ሀሳብ አለን ብለው ያምናሉ ወይ? አገር ለማስተዳደርስ ዝግጁ ናቸው ወይ ብሎ መጠየቅ ያስፈልጋል። ነፃነት ሲሉ ለማ፣ ምን አይነት ነፃነት፣ ከማ የሚለውን ማለት ነው። መንግስት ደግሞ ምርጫን ለምንድን ነው የምታደርገው? ይህንን ቋንቋ የተቀባይነት ማግኛ ቋንቋ ለመጠቀም ያህል ነው። ምክንያቱም ምርጫው ይሄ የምርጫ ንግግሩ በሙሉ አሁን ህጉ ምናምን ስናየው የ liberal democracy የምርጫ ማስኬጃ ነገር ነው። ኢህአዴግ liberal democracy እና ኢህአዴግ የትና የት ናቸው? ለምን ብሎ ነው ምርጫ የሚያደርገው ታዲያ? ድሮም እኮ strategic የሆነ deployment ነው ለ liberal democracy ያለው፣ አሁን በምናየው አይነት ዲሞክራሲ ያለው አመለካከት ራሱ strategic የሆነ ነገር ነው 1989 በኋላ። ከዛ transition ኑ ከሽፏል ከተባለ፣ የ transition to democracy East Central Europe የነበረው ፈርሷል፣ ቆሟል ከተባለ፣ ከሽፏል ከተባለ በኋላ እኮ ኢህአዴግ እንዲሁም development ከ liberal democracy ጋር ብዙም ጥሩ ፍቅር ያለው አይደለም። ስለዚህ ስልጣን ለመልቀቅ ነው፣ አገር ለማደስ ነው፣ ፖለቲካ ለማደስ ነው፣ የአገር የምናይበት አገርን ለማሻሻል ነው የምናደርገው ወይስ ritual ነው ወይስ ስልጣንን የማደርጀት ቋንቋ ማበልጸግ ነው? ይሄንን በደንብ አድርጎ analyze ማድረግ የሚያስፈልግ ይመስለኛል። እኔ እንደዚህ ነው ማለት። ሁለተኛ በተቃዋሚዎቹ ወገን በኩል ምን ለማድረግ ነው ምርጫ የምንገባው? ለተሳትፎ ነው የሚለው ነገር interesting ነው ለእኔ። አንደኛ የማህበረሰቡን ብሶት ማስቀጠል ማለት በቃ ተስፋ ቆርጦ ብሶቱን መናገር እንኳን የሚችለው ብቸኛው የመነጋገሪያ ሀሳብን የመግለጽ ብሶትን የመግለጫ moment ቅጽበት ነው ምርጫ። ስለዚህ በዚህ ጊዜ ራስን እንዲገልጽ፣ ስሜታቸውን እንዲገልጹ፣ ብሶታቸውን እንዲገልጹ የሚጠቀሙበት therapeutic፣ ማህበረሰባዊ የሆነ therapeutic value አለው። ግን ከዛ ባሻገር ብሶትን at least ብሶታቸው የሚነገርበት ጊዜ ይኖራቸዋል። የተወሰነ ደረጃ መንግስትንም የማሳጣት delegitimize የማድረግ ኢህአዴግን moment ይኖር። ስለዚህ ከዚህ አንጻር ሲታይ የትክክለኛ substantive የሆነ ተቃውሞ ቅጽበት ማለት የ moment of resistance ሆኖም ሊያገለግል ይችላል። Resist የምናደርገው ለምንድን ነው አታውቅም። ሌላ በጣም ቀረብ ብለህ ስታየው አንድ እኔ በምርጫ የማየው አንዱ potential ማለት ነው incremental የሆነ ትንሽዬም ብትሆን ህዝብን የማብቃት empowerment፣ ህዝብን እንዲያውቅ እንዲያስብ ማድረግ፣ የሚያስብ ማህበረሰብ መፍጠር፣ ስለ አንዳንድ ጉዳዮች በእነሱ ክርክር ሂደት በዚህ ተሳትፎ በመገፋቱ በመሸነፉም በማሸነፉም በዚህ ሂደት ውስጥ ህዝብ አንዳንድ ጉዳዮች ላይ ከረር አድርጎ ጠበቅ አድርጎ እንዲያስብ የእድል ይፈጥራል። በደንብ ማሰብ የጀመረ ማህበረሰብ፣ ጥያቄ መጠየቅ የሆነ የጀመረ ማህበረሰብ ደግሞ ungovernable ማህበረሰብ ይሆናል ማለት ነው። ማለት ዝም ብለህ እንደፈለግ ለአገዛዝ ያልተመቸ ማህበረሰብ ይሆናል። ስለዚህ in the long run pedagogical value ነው ያለው ምርጫው ማለት ነው። ለወደፊት ሰዎች እየነቁ፣ consciousness ኣቸው እያደገ፣ ግንዛቤያቸው እያደገ፣ ንቃተ ህሊናቸው እየዳበረ፣ ራሳቸውን፣ አካባቢያቸውን፣ አገራቸውን የሚያዩበት መንገድ እየተቀየረ፣ ስለ አመራር፣ ስለ መሪዎቹ ያላቸው myth እየተቀየረ በእርጋታ እንዲያስቡ የሚረዳ moment ቅጽበት ሆኖ ያገለግላል። እና ለእኔ ከሁሉም ነገር በላይ ይሄ process moment of resistance፣ moment of awareness፣ moment of empowerment፣ moment of maturity ሆኖ ያገለግላል። ለእኔ ከዚህ በላይ ብዙም ፋይዳ አለው ብዬ አላምንም። በመሰረቱ የኢህአዴግ liberal democracy ውስጥ ያለው አቋም በጣም ambivalent ማለት ባለመንታ ልብ ነው። ተቃዋሚዎቹ በጣም ብዙ ጊዜ የ liberal democracy መስፈርቶች ይዘው ይቀርባሉ። የ liberal democracy limitation ኦቻቸውን እንኳን አይጠይቁም፣ አይሞግቱም። ስለዚህ ብዙም CEO ለመቀየር አይደለም መቼም ምርጫ የምናደርገው፣ የመንግስት ቁንጮው ላይ ማለት ከዚህኛው ያኛው ይሻለናል ብለን ለመቀየር አይደለም። እና እንደዛ ከሆነ የኩባንያ CEO ለመቀየር፣ chief executive officer ለመቀየር አይደለም። እንደዛ ካልሆነ substantive ነገሮች የምናነሳ ከሆነ ለምንድን ነው ይሄን የ liberal democracy logic ራሱ Question የማያደርጉት የሚል አንዳንድ ጊዜ ማነሳው ነገር አለና ባጭሩ ምርጫውን በሙሉ፣ የምርጫ ሂደቱን፣ እንቅስቃሴውን በሙሉ ጥያቄ መፍጠር፣ problematize ማድረግ እፈልጋለሁ። ከዛ በመቀጠል ያው ሊሰጥ የሚችለውን፣ በብልሃት ከተጠቀምንበት ደግሞ ሊሰጥ የሚችለውን የ resistance እድል እሱን አያለሁኝ። እና ለእኔ ይሄን ማለት ነው እንጂ ማንን ያወጣል፣ ማንን እንዲያሸንፍ ያደርጋል፣ ማንን እንዲሸነፍ ያደርጋል፣ ማንን ያኮስሳል፣ ማንን ያገናል የሚለው ብዙም የሚስበኝ ጥያቄም አይደለም፣ ብዙም የማስብበት ጥያቄ አይደለም።
አቶ ጸጋዬ፣ የኦሮሚያ ሚዲያ ኔትወርክን ግብዣ ተቀብለው ከእውቀቶና ከልምዶ በዚህ ወቅታዊ ጉዳይ ላይ እንዲያካፍሉን ወይም ጊዜ ስለሰጡን በኦሮሚያ ሚዲያ ኔትወርክ ተከታታዮች ስም አመሰግናለሁ። ተመልካቾቻችን ከአቶ ጸጋዬ ገለጻ ሰፊ እውቀት፣ ቁም ነገር እንደቀሰማችሁ እናምናለን። አብራችሁ ስለቆያችሁ እናመሰግናለን። የዛሬውን ፕሮግራማችንን በዚሁ እናበቃለን። ሰላም ቆዩ።